በጎጃም ከነ ዘመነ ካሴ ጋር በሚስጥር የተገናኘው የውጭ ሚዲያ ጋዜጠኛ ከባባድ ሚስጥሮችን ይዞ ወጥቷል። የእንግሊዙ ዘ ኢንዲፔንደንት ሚዲያ ጋዜጠኛና ጦማሪ ሲሞን ቬራ በጎጃም ከፋኖ አመራሮች ጋር ተገናኝቶ የተመለከተውን ጽፏል። ጋዜጠኛው በሚስጥር እንዴት ጎጃም እንደገባ በርካቶች እየጠየቁ ሲሆን፣ አስረስ ማረ የአማራ ክልልን ሙሉ በሙሉ ከሰጡን ወይም ካስረከቡን እንደራደራለን እንዳሉትም ጠቅሷል። ከዚህ በተጨማሪም የፋኖ አመራሮች ስለ ወልቃይት ያላቸውን አቋምም ጠይቋል። ከሳምንት በፊት በጎጃም የድሮን ጥቃት ከተፈጸመ በኋላ የነበረውን ሁኔታም ቃኝቷል። ትሰሙታላችሁ። በተመድ ጉባኤ ላይ የፋኖ ድርድር ጉዳይ አጀንዳ ሆኖ ቀረበ። ምዕራባውያን የአማራና ኦሮሚያ ክልሉ ጦርነት እጅግ አሳስቦናል እያሉ ነው። መንግስት በበኩሉ የፋኖ አንድ አለመሆን ለድርድር እንቅፋት መሆኑን ጠቅሷል። የፋኖ ኃይሎች ትምህርት ቤቶችን እንደ ወታደራዊ ካምፕ መጠቀማቸው ለመከላከያ ሰራዊት የቸገረ ጉዳይ ነው ሲሉ አንድ የፌዴራል መንግስቱ ባለስልጣን ለተባበሩት መንግስታት ድርጅት ሲናገሩም ተደምጠዋል። ዝርዝር ዘገባን አዘጋጅተን። አቃቢ ሕግ የነ ጋዜጠኛ ጎበዜ ሲሳይን ክስ አሻሻለ። በዶክተር ወንደሰን መዝገብ ከተከሰሱት ተከሳሾች መሃል የፋኖ ታጣቂዎችን የተቀላቀሉ እንዳሉም ተሰምቷል። ዝርዝር ዘገባ አለን። የሁቲ አማጺዎች የአሜሪካ መርከብ ላይ ጥቃት ፈጸሙ። አማጺዎቹ ጥቃቱን የፈጸሙት አሜሪካ በየመን ጥቃት መፈጸሟን ተከትሎ ነው። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ አንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ወደ ዝርዝር መረጃዎቹ እናምራ። በጎጃም አካባቢ ከነ ዘመነ ካሴ ጋር በሚስጥር የተገናኘው የውጭ ሚዲያ ጋዜጠኛ ከባባድ ሚስጥሮችን ይዞ ወጥቷል። የእንግሊዙ ዘ ኢንዲፔንደንት ሚዲያ ጋዜጠኛና ጦማሪ ሲሞን ቬራ በጎጃም ከፋኖ አመራሮች ጋር ተገናኝቶ የተመለከተውን በዝርዝር አስፍሯል። ጋዜጠኛው በሚስጥር እንዴት ጎጃም እንደገባ በርካቶች እየጠየቁ ሲሆን፣ የፋኖ አመራሩ አስረስ ማረ የአማራ ክልልን ሙሉ በሙሉ ከሰጡን ወይንም ካስረከቡን እንደራደራለን እንዳለውም ጠቅሷል። ከሳምንት በፊት በጎጃም የድሮን ጥቃት ከተፈጸመ በኋላ የነበረውን ሁኔታም የቃኘ ሲሆን፣ የፋኖ አመራሮች በወልቃይት ጉዳይ ያላቸውን አቋምም አስፍሯል። እንግሊዛዊው የዘ ኢንዲፔንደንት ጋዜጠኛ ሲሞን ቬራ በጎጃም ከፋኖ አመራሮች ጋር ቆይታ አድርጓል። ጋዜጠኛው ከጎጃም ፋኖ አመራሮች ጋር ስለነበረው ቆይታ በዘ ኒው ሁማኒታሪያን ድረገጽ በኩል ሰፊ ዘገባን ይዞ ወጥቷል። ጋዜጠኛው እንዴት ከፋኖ አመራሮች ጋር ረጅም ቆይታ ሊያደርግ እንደቻለ የታወቀ ነገር የለም። ሆኖም በዚህ አካባቢ የፋኖ አመራሮች ስለ ድርድር፣ ስለ ህገ መንግስቱ እንዲሁም ስለ ወልቃይት እንዲሁም ስለ ሌሎች የኢትዮጵያ ኃይሎች አስመልክቶ ያላቸውን አቋም ጠይቆ የነገሩትን አስፍሯል። ከዚህ በተጨማሪም የአካባቢው ነዋሪ ስለ ፋኖ ምን አይነት አመለካከት እንዳለውና የድሮን ጥቃቶች ከተፈጸሙ በኋላ የህዝቡ ሀዘን ምን ይመስል እንደነበር አብራርቶ ጽፏል። ሲሞን ቬራ በጽሁፉ ህዝቡ የፋኖ ታጣቂዎችን እንደሚደግፍ ነግረውኛል፣ የአብዛኛው ህብረተሰብ አመለካከት ለፋኖ ያዘነበለ ነው ሲል ገልጿል። ጋዜጠኛው በፈረንጆቹ ጥቅምት 18 ዳጊ በተባለች አነስተኛ መንደር የድሮን ጥቃት መፈጸሙን በፎቶግራፍ አስደግፎም ገልጿል። የድሮን ጥቃቱ ትምህርት ቤት ላይ የተፈጸመ እንደሆነ በመጥቀስም የድሮን ጥቃቱ ከመፈጸሙ አስቀድሞ የፋኖ ታጣቂዎች በትምህርት ቤቱ ግቢ ውስጥ እንደነበሩ ጽፏል። የፋኖ አመራሩ አስረስ ማረ ዳምጤ ለጋዜጠኛው ህዝቡ ከሚፈጸምበት ጥቃት መከላከል ባለመቻላችን ኃላፊነቱን እንወስዳለን እንዳለውም በዘገባው ላይ ጽፏል። አስረስ ድርድርን በተመለከተም የክልሉን መንግስት ሙሉ በሙሉ የምንረከብ ከሆነ ለመደራደር ዝግጁ ነን ያለ ሲሆን፣ በአሁኑ ወቅትም ከ80% በላይ የክልሉን መሬት እንደተቆጣጠሩ ተናግሯል። አስረስ ቀጥሎም መንግስት በአሁኑ ሰዓት ከተሞችን ብቻ ነው የተቆጣጠረው፣ አብዛኛውን የክልሉን መሬት እኛ ነን የተቆጣጠርነው በማለት ለጋዜጠኛው መናገሩን በዘገባው ላይ ሰፍሮ ተገኝቷል። ከዚህ በተጨማሪም የህገ መንግስቱን ጉዳይ አስመልክቶ ህገ መንግስቱ መቀየር እንዳለበት የፋኖ አመራሮች እምነት እንደሆነም ጠቅሷል። እስክንድር ነጋ በበኩሉ ህገ መንግስት መቀየር ጉዳይ ለድርድር የሚቀርብ ነገር አይደለም እንዳለውም በዘገባው ላይ ተጠቅሷል።
ዲኤምሲ ሪል ስቴት በመሃል አዲስ አበባ ለቡ መብራት ኃይል ላይ 65,000 ካሬ ላይ ያረፈ ውብ የመኖሪያ መንደር በዘመናዊ የግንባታ ቴክኖሎጂ aluminum formwork በመጠቀም 24 ሰዓት በማይቋረጥ ግንባታ ከስቱዲዮ እስከ ባለ አራት መኝታ በተለያየ ካሬ አማራጭ። አፓርትመንቶቻችን በውስጣቸው የንግድ ሱቆች፣ መኪና ማቆሚያ፣ ቤተ መጻሕፍት፣ የመዋኛ ገንዳና ሌሎችንም ያካተተ በኢትዮጵያ ብር በ10% ቅድመ ክፍያ ብቻ በካሬ 78 ሺህ ብር። ኤምሲ ሪል ስቴት ደስታዎ እዚህ ይጀምራል።
በተመድ ጉባኤ ላይ የፋኖ ድርድር ጉዳይ አጀንዳ ሆኖ ቀረበ። ምዕራባውያን የአማራና ኦሮሚያ ክልሉ ጦርነት እጅግ አሳስቦናል ብለዋል። መንግስት በበኩሉ የፋኖ አንድ አለመሆን ለድርድር እንቅፋት መሆኑን ጠቅሷል።
የፋኖ ታጣቂዎች ትምህርት ቤቶችን እንደ ወታደራዊ ካምፕ መጠቀማቸው ለኢትዮጵያ መከላከያ ሰራዊት የቸገረ ጉዳይ ነው ሲሉ አንድ የኢትዮጵያ መንግስት ባለስልጣን በተመድ ጉባኤ ላይ ምላሽን ሰጥተዋል። በስዊዘርላንድ ጄኔቫ እየተካሄደ ባለው አራተኛ ሁሉን አቀፍ የሰብአዊ መብቶች ግምገማ ኢትዮጵያን በተመለከተ አስተያየት ከሰጡ 117 አገሮች መካከል በርካቶቹ በአማራና በኦሮሚያ እንዲሁም ሌሎች አካባቢዎች በቀጠለው ጦርነት የበዛ የመብት ጥሰት እንዲቆም ጠይቀዋል። በተመሳሳይ ህጻናትን ለወታደራዊ መመልመል በጋዜጠኞች፣ በሰብአዊ መብት ተሟጋቾች፣ በሲቪክ ማህበረሰብ ድርጅቶችና ተቃዋሚ ፖለቲካ ኃይሎች ላይ የሚደርሱ ጥቃቶችና ከህግ ውጭ የሚፈጸሙ እስሮች እንዲቆሙም ጠይቀዋል። ህዳር 3 2017 በተካሄደውና ከ3 ሰዓት በላይ በፈጀው የኢትዮጵያ የሰብአዊ መብቶች አያያዝ ግምገማ በርካታ አገሮች ምክረ ሀሳብ አቅርበዋል። የሞንቴኔግሮ ተወካይ ጾታን መሰረት ያደረጉ ጥቃቶች፣ ህጻናትን ለወታደራዊ ተልዕኮ ለመመልመል ተግባራት እንዲቆሙና በትዳር ውስጥ የሚፈጸም የአስገድዶ መድፈር ተግባር ወንጀል ሆኖ እንዲደነገግ እንዲሁም የሞት ፍርድ እንዲሻር ጠይቀዋል። የስዊድን ተወካይ በበኩሏ በኢትዮጵያ በቀጠለው ጦርነት እየተፈጸሙ ያሉትን የመብት ጥሰቶችና የሰብአዊ እርዳታ ላይ የሚፈጸሙ ጥቃቶች ያሳስበናል ብለዋል። በፌዴራልና ክልል ማቆያ ቦታዎች ተፈጽመዋል የተባሉ የማሰቃየት ተግባራት በገለልተኛ አካል እንዲጣራ ደግሞ የጠየቀችው ስዊዘርላንድ ናት። በተመሳሳይ የአውስትራሊያ ተወካይ በአማራና ኦሮሚያ ክልል እየተካሄዱ ባሉ ጦርነቶች ከፍተኛ የሆኑ የሰብአዊ መብት ጥሰቶች እንዳሳሰባቸው ገልጸዋል። ለተነሱ ጥያቄዎች ምላሽ የሰጡት የፍትህ ሚኒስቴር ዴኤታው አቶ በላይሁን ይርጋ በአማራ ክልል ያለውን ጦርነት ለመፍታት በክልሉ በተቋቋመው የሰላም ካውንስል አማካይነት ጥረት እየተደረገ መሆኑን ጠቅሰው በመንግስት በኩል ፍላጎት ቢኖርም በክልሉ ያለው ያልተደራጀና እየተከፋፈለ የታጣቂዎች እዝ መኖር የሰላም ሂደቱን አስቸጋሪ አድርጎታል ሲሉ ተደምጠዋል። በተመሳሳይ ከፍትህ ሚኒስቴር የሄዱት የስራ ኃላፊ አቶ የሱፍ ጀማው የኢትዮጵያ መንግስት ለማንኛውም የሰብአዊ መብት ጥሰት ተጠያቂነትን ለማረጋገጥ ይሰራል ብለዋል። ተፈጽሟል የተባሉ በርካታ የመብት ጥሰቶች ተጣርተው እስከ ዕድሜ ልክ እስር የተፈረደባቸው ወንጀለኞች መኖራቸውንም ገልጸዋል። የሀገር መከላከያ ሰራዊት የሰለጠነውና የሚመራው በዓለም አቀፍ የሰብአዊነት ሕግጋት መሰረት እንደሆነም ጠቅሰዋል። ይሁን እንጂ ታጣቂ ኃይሎች በተደጋጋሚ የንጹሃን መገኛ የሆኑ ትምህርት ቤቶች፣ የሃይማኖት ቦታዎችና የሕክምና ተቋማትን እንደ ወታደራዊ ካምፕ እየተጠቀሙ በመሆኑ የሀገር መከላከያ ሰራዊት የተቸገረበት ጉዳይ ነው ሲሉ ተናግረዋል። በውጭ ጉዳይ ሚኒስቴር የዓለም አቀፍ ጉዳዮች ዳይሬክተር አምባሳደር ረታ አለሙ በበኩላቸው በኮቪድ-19 ወረርሽኝ ወቅት ከተባበሩት መንግስታት ድርጅት ለምርመራ ወደ ኢትዮጵያ የሚመጡ አካላትን ተቀብሎ ማስተናገድ ከባድ እንደነበር ጠቅሰው በቀጣይ የሚደረጉ ጉብኝቶች ካሉ አገሪቱ ለመተባበር ዝግጁ ናት ብለዋል። አቃቢ ሕግ የነ ጋዜጠኛ ጎበዜ ሲሳይን ክስ አሻሻለ። በዶክተር ወንደሰን መዝገብ ከተከሰሱ ተከሳሾች መካከልም የፋኖ ታጣቂዎችን የተቀላቀሉ እንዳሉበት ተሰምቷል። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት የተሰየመው ችሎት ከተከሳሾች መካከል አራቱ በህመም ምክንያት ባለመቅረባቸው ተሻሽሎ በቀረበው ክስ ላይ ሁሉም ተከሳሾች የእምነት ክህደት ቃላቸውን ለመስጠት ለህዳር 5 እንዲቀርቡ ቀጠሮ ሰጥቷል። የተከሳሽ ጠበቆች ተሻሽሎ በቀረበው ክስ ላይ መቃወሚያ እንደሌላቸውም ገልጸዋል። በትላንትናው ችሎት በማረሚያ ቤት ከሚገኙት ተከሳሾች መካከል መምህርት መስከረም አበራ፣ ጋዜጠኛ ጎበዜ ሲሳይን ጨምሮ አራት ተከሳሾች አልቀረቡም። በፖሊስ ተይዘው ጉዳያቸውን ሲከታተሉ 2 ዓመት ሊሞላቸው ጥቂት ወራት የቀራቸው በነ ዶክተር ወንደሰን አሰፋ መዝገብ ስር በሽብር ወንጀል የተከሰሱ ሰዎች አቃቢ ሕግ ያቀረበባቸውን ክስ ማሻሻያ እንዲያደርግበት ያቀርቡት የነበረው ጥያቄ አንዱ የችሎቱ መከራከሪያ ጉዳይ ነበር። ትላንት በዋለው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ችሎት አቃቢ ሕግ ይህን የተከሳሾችን የክስ ይሻሻል ጥያቄ ተቀብሎ እሱን አሻሽሎ መቅረቡን ከተከሳሽ ጠበቆች አንደኛው ጠበቃ ሄኖክ አክሊሉ ለጀርመን ድምጽ ተናግረዋል። አቃቢ ሕግ የተሻሻሉ ክሱን ወደ 63 ገጽ የሚጠጋ አሻሽሎ አቅርቧል ያሉት ጠበቃው ከሳሽ አቃቢ ሕግ ይህንን ክስ ይሻሻል የሚል አቤቱታ በተመለከተ ጉዳዩን ወደ ሰበር ሰሚ ችሎት ይዞት ሄዶ የነበር ሲሆን ምክንያት በሚል ያቀረበው ደግሞ የሟቾች ስምና ጉዳት የደረሰባቸው ሰዎች ቢዘረዘር በተለይ ምስክር ከሆኑት ላይ ጉዳት ሊደርስባቸው ይችላል በሚል ነበር ብለዋል። ሆኖም በዛሬው ችሎት ለሰበር ሰሚ ላይ ፍርድ ቤቱ ያልተሟሉ ተከሳሾች ስላሉ እነሱ ይሟሉና ቃላችሁን ትሰጣላችሁ በሚል ለህዳር 5 ቀጠሮ ሰጥቶበታል። በሌላ በኩል በዚሁ መዝገብ ያልቀረቡ ተከሳሾች ላይ በጋዜጣ የተደረገውን ጥሪ ውጤት ይዞ እንዲቀርብ ትዕዛዝ ተሰጥቶት የነበረው አቃቢ ሕግ ፖሊስ ጥሪ የተደረገላቸውን ሰዎች ማቅረብ እንዳልቻለ የገለጸ ሲሆን ጉዳዩን ለፍርድ ቤትም አስረድቷል። ይህም በተመለከተ በቀጣይ ሊሆን የሚችለው ሂደት ምን እንደሆነ ጠበቃ ሄኖክ አክሊሉ ምላሽ ሰጥቷል። ጠበቃው በምላሻቸው በክሱ ላይ በርካታ ተከሳሾች ነው ያሉት፣ ያልመጡ አሉ፣ ያልተያዙ አሉ፣ ውጭ ሀገር የሚገኙ አሉ፣ በረሃ በትጥቅ እንቅስቃሴ ላይ ደግሞ ያሉ አሉ በማለት ጉዳዩ በችሎቱ ምላሽ የሚሰጥበት መሆኑን ጠቅሰዋል። በፌዴራል አቃቢ ሕግ በሽብር ወንጀል ክስ የቀረበባቸው 51 ተከሳሾች የፖለቲካና የርዕዮተ ዓላማን ለማራመድ በማሰብ የሽብር ድርጊት ተፈጽሟል በሚል ነው ክስ የቀረበባቸው። 51ዱ ሰዎች በአማራ ክልል በመንቀሳቀስ መንግስትን ለመጣል የፖለቲካ ዓላማ ይዘው እንቅስቃሴ አድርገዋል። በዚህ ሂደት በንጹሃን ሰዎች ላይ በንብረት ላይ ጉዳት አደርሷል የሚል ሰፊ የክስ ጭብጥ ቀርቦባቸዋል። በቃሊቲና በቂሊንጦ ማረሚያ ቤቶች በእስር ላይ የሚገኙ ተከሳሾች መካከል በመገናኛ ብዙሃን ዘርፍ ይሰሩ የነበሩት መስከረም አበራ፣ ጎበዜ ሲሳይ፣ ዳዊት በጋሻውና ገነት አስማማው በዚህ የክስ መዝገብ ውስጥ ይገኙበታል። የሁቲ አማጺዎች የአሜሪካን መርከብ አጠቁ። አማጺዎቹ ጥቃቱን የፈጸሙት አሜሪካ በየመን ጥቃት መፈጸሟን ተከትሎ ነው። ሰኞ ዕለት ቢያንስ 8 ሰው አልባ አውሮፕላኖች፣ 5 ጸረ መርከቦች ባሊስቲክ ሚሳኤሎችና 3 ጸረ መርከብ ክሩዝ ሚሳኤሎች ዩኤስኤስ ስቶክዴል እና ዩኤስኤስ ስፕሩንስ የተባሉ የጦር መርከቦችን ኢላማ አድርገዋል። የፔንታጎን ቃል አቀባይ በትላንትናው ዕለት በሰጡት አስተያየትም ጥቃቶቹ እንዲከሽፉ በመደረጋቸው መርከቦቹ ካለመጎዳታቸውም በላይ በሰው ላይ የደረሰ ጉዳት የለም ብለዋል። የአሜሪካ ማዕከላዊ ዕዝ በየመን የሚገኙ የሁቲ የጦር መሳሪያ ማከማቻ ማዕከላት ላይ ያደረሰውን ተከታታይ የአየር ድብደባ ተከትሎ የተሰነዘረ ጥቃት ነው። ጥቃቱ የተፈጸመው በኢራን የሚደገፈው አማጺ ቡድን በቀይ ባህርና በኤደን ባህረ ሰላጤ መካከል ባለው የባቤል መንደብ ሰርጥ በሚንቀሳቀስበት ወቅት ነው። በየመን ሁቲ የሚተዳደረው አልማሲራ ቲቪ የተሰኘው የቴሌቪዥን ጣቢያ ተከታታይ የአየር ድብደባው በሁለቱ የአሜሪካ የጦር መርከቦችና በአረብ ባህር ላይ በሚገኝ ሶስተኛ መርከብ ላይ ያነጣጠረ ነው ሲል ዘግቧል። የቡድኑ ወታደራዊ ቃል አቀባይ ያህያ አልሳሪ ኤክስ ገጹ በሰጠው መግለጫ አማጽያኑ የአሜሪካን አብርሃም ሊንከን የተሰኘውን አውሮፕላን መጫኛ መርከብ በበርካታ የክሩዝ ሚሳኤሎች በተሳካ ሁኔታ ደብድበዋል ሲል ገልጿል። ራይደር በበኩላቸው በአብርሃም ሊንከን መርከብ ላይ ምንም አይነት ጥቃት እንደተፈጸመ አላውቅም ብለዋል። ሁቲዎች የሚያደርጉት ህገወጥና ግዴለሽ ጥቃት የመልስ ምት እንደሚኖረው ግልጽ ማድረጉን እንቀጥላለን ሲሉ በማከል በሊባኖስ የሚገኘው ሄዝቦላና በጋዛ የሚንቀሳቀሰው ሐማስን ጨምሮ በመካከለኛው ምስራቅ በኢራን ከሚደገፉ የታጠቁ ቡድኖች መካከል ሁቲ አንዱ እንደሆነ ይታወቃል። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝናቸው መረጃዎቻችን ይህን ይመስሉ ነበር። መልካም ቀን።